ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የኦሮሞ ነጻነት ሰራዊት የደቡብ ምስራቅ እዝ መደወላቡ ብርጌድ በብልጽግና መንግስት ጦር ላይ ክሳራ ማድረሱን ገለጸ። ሰራዊቱ እንደገለጸው የኦሮሞ ነጻነት ሰራዊት መደወላቡ ብርጌድ በምዕራብ አርሲ ዞን አዳባ ወረዳ ባካሄደው ጦርነት በርካታ የብልጽግና ወታደሮችን መግደሉንና መማረኩን አስታውቋል። በኦሮሚያ ላይ የታወጀው የጸረ ሽምቅ ዘመቻ ከተጀመረ የኦሮሞ ነጻነት ሰራዊት ይዞታውን ማጠናከሩን ገልጾ ሰራዊቱ በመላው ኦሮሚያ ተደራጅቶ የትጥቅና ፖለቲካዊ ትግሎችን ከህዝቡ ጋር እያፋፋመ መሆኑን አብራርቷል። የኦሮሞ ነጻነት ሰራዊት በመላው ኦሮሚያ እየተንቀሳቀሰ መሆኑን ገልጾ መላው ህዝብም ከአብራኩ ከወጣው ሰራዊቱ ጎን መሰለፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። ይህ በእንዲህ ያለ የኦሮሞ ነጻነት ሰራዊት የመካከለኛው እዝ ያሰለጠናቸውን አዳዲስ ሰልጣኞችን በቅርቡ አስመርቋል። የኦሮሞ ወጣቶች በብዛት ወደ ኦሮሞ ነጻነት ሰራዊት እየተቀላቀሉ መሆናቸውን የገለጸው ሰራዊቱ በርካታ የኦሮሞ ተወላጅ የብልጽግና መንግስት ወታደሮችና ሌሎች ታጣቂ ኃይሎች የብልጽግናን ስርዓት ከድተው ወደ ኦሮሞ ነጻነት ትግል እየተቀላቀሉ ናቸው ብለዋል። የብልጽግና መንግስት የኦሮሞ ነጻነት ሰራዊትን በአንድ ወር ውስጥ አጠፋለሁ በማለት የጸረ ሽምቅ ዘመቻ መክፈቱ ይታወቃል። ዘመቻውን የኦሮሚያንና ኦሮሞን ለማጥፋት ያለመ ዘመቻ ተብሎ በብዙዎች ዘንድ መወገዙም ይታወቃል። ወታደራዊ ተንታኞች በበኩላቸው የብልጽግና መንግስት በ30 ቀን የኦሮሞ ነጻነት ሰራዊትን አጠፋለሁ ብሎ የከፈተው ዘመቻ መክሸፉን ይገልጻሉ። የብልጽግና መንግስት የጸጥታ ኃይሎች ከኦሮሞ ነጻነት ሰራዊት ያጋጠማቸውን ሽንፈት ለመበቀል ዜጎችን በጅምላ እየረሸኑ፣ ቤት እያቃጠሉና ንብረቶቻቸውን እያወደሙ ናቸው ሲሉ የኦሮሚያ ነዋሪዎች ያማርራሉ። ከኦሮሞ ነጻነት ግንባር መስራች አባላት መካከል አንዱ የሆኑት ዶክተር ታደሰ ኤባ የቀብር ስነስርዓታቸው በትናንትናው ዕለት ተፈጸመ። ዶክተር ታደሰም ያለፉበትን ውጣ ውረድና ያሳኳቸውን የህይወት ስኬቶችን ነስረዲን ሁሴን እንደሚከተለው ያስታውሰናል።
መምህር ተመራማሪና ፖለቲከኛ ናቸው። ዶክተር ፊዶ በሚባል ስማቸው በሰፊው ይታወቃሉ። ዶክተር ታደሰ ኤባ ገዳ ሜልባ ደግሞ የብዕር ስማቸው ነው። በምዕራብ ኦሮሚያ ነጆ በ1943 ከአርሶ አደር ቤተሰብ ተወልደው ከብቶች አግደውና የግብርና ስራዎችን ሰርተው ነው ያደጉት። እኚህ ፖለቲከኛ መደበኛ ትምህርታቸውን በነጆ የስዊድን ሚሽን ትምህርት ቤት ነው የተዋወቁት። የመጀመሪያ ዲግሪያቸውን ከሐረማያ ግብርና ኮሌጅ በ1965 አግኝተዋል። ዶክተር ታደሰ ኤባ በአሜሪካ ሀገር የትምህርት ዕድል አግኝተው በዊስኮንሰን ስቴት ዩኒቨርሲቲ የማስትሬት ዲግሪያቸውን ሰርተዋል። ወደ ሀገራቸው ተመልሰው በሐረማያ ዩኒቨርሲቲ በማስተማርና በጤፍ ዙሪያ ምርምርን ሰርተዋል። ዶክተር ታደሰ ምርምሩን በማስፋት የፒኤችዲ መመረቂያ ጽሑፋቸውንም በዚሁ ላይ አድርገዋል። በዚህ የመመረቂያ ጽሑፍ 3842 ተብሎ የሚጠራውን የጤፍ ዝርያ ለሀገራቸው ብሎም ለዓለም ለይተው ማሳወቅ ችለዋል። በእጽዋትና ግብርና ላይ ብቻ ግን አልነበረም የእኚህ ሰው ጽሑፍ። ገዳ ሜልባ በተሰኘ የብዕር ስማቸው የኦሮሞ ሕዝብን ማንነትና ትሩፋት የሚያብራራ መጽሐፋቸውን ጽፈዋል። በዚህ መጽሐፍ ውስጥ በኦሮሞ ዘመን ቀመር ውስጥ 27 እያንዳንዱ ስማቸው የሚታወቁ ቀናት መኖራቸውን አብራርተዋል። ዶክተር ታደሰ በ1970 ቫንኮቨር ካናዳ የፒኤችዲ ዲግሪያቸውን ማጠናቀቃቸውን ተከትሎ ወደ ኢትዮጵያ ተመልሰው የኢትዮጵያ ጂን ባንክ በተባለ ድርጅት ውስጥ ከ1976 እስከ 1979 በግንባር ቀደምትነት የምርምር ስራን ሰርተዋል። ወደ ኢትዮጵያ በተመለሱበት ወቅት የኦሮሞ ነጻነት ግንባር መቋቋሚያ ወቅቱ ላይ የነበረ ሲሆን በመስራች አመራርና አባልነት ትልቅ ሚና ተወጥተዋል።
ዶክተር ፊዶ በ1978 ለኦሮሞ ነጻነት ሰራዊት የትራንስፖርት ድጋፍ ለማድረግ በማቀድ በሚል ማዕከላዊ ለእስር ተዳርገዋል። በጀርመንና ስዊድን ግፊት መፈታት የቻሉት ዶክተር ፊዶ አዲስ እስራት እየተዘጋጀላቸው መሆኑን በማወቃቸው ወደ ሱዳን ለመሰደድ ተገደዋል። ሱዳን በነበሩበት ወቅት ገዳ ሜልባ በተሰኘው የብዕር ስም "Oromia: A Brief Introduction to the History of the Oromo People" የተሰኘውን መጽሐፍ ጽፈዋል። የታጋይ ምሁር በዚሁ ወቅት በኦነግ ማዕከላዊ ኮሚቴ አባልነትና የፖለቲካ ቢሮ አመራር ለመመረጥ ችለዋል። በዚህ ጊዜም Oromo Relief Association የተሰኘ ግብረሰናይ ድርጅት ምስረታ ከፍተኛ አስተዋጽኦ ማድረጋቸውን የታሪክ ድርሳናት ይጠቁማሉ። በኦሮሞ ነጻነት ድምፅ ሬዲዮ ምስረታ ውስጥም አስተዋጽኦ አድርገዋል። ቦጋሳ የተሰኘ መጽሐፍ በ2018 የጻፉት እኚህ አንጋፋ ታጋይ የመንግስት ጥሪ ተከትለው ወደ አስመራ ተመልሰው ከኦነግ ጋር ወደ ኢትዮጵያ ተመልሰዋል። በ2020 የእግር ህመም በተደጋጋሚ ሲያስቸግራቸው ወደ አሜሪካ ተመልሰው በተደረገላቸው ምርመራ ዶክተር ፊዶ የጭንቅላት ካንሰር ተገኝቶባቸዋል። ላለፉት 2 ዓመታት ከካንሰር ጋር ሲታገሉ የነበሩት እኚህ አንጋፋ ምሁር ታጋይና ተመራማሪ ግንቦት 1 2022 ዓ.ም ከዚህ ዓለም በሞት ተለይተዋል። የእኚህ ታዋቂ ፖለቲከኛና ባለውለታ የቀብር ስነ ስርዓት በትናንትናው ዕለት በአሜሪካ ተፈጽሟል።
በኢትዮጵያ የኑሮ ውድነቱ ከቀን ወደ ቀን በከፍተኛ ፍጥነት እየጨመረ መምጣቱ ተነገረም። በመጋቢት ወር 34.7% የነበረው የዋጋ ግሽበት በሚያዝያና ግንቦት ወር 36.6% በላይ መድረሱን መረጃዎች ያመላክታሉ። ይህ በእንዲህ እንዳለ ባለፉት 4 ወራት በዓለም አቀፍ ደረጃ የነዳጅ ዋጋ መጨመሩን ያስታወቀው የብልጽግና መንግስት በሀገሪቷ በነዳጅ ዋጋ ላይም ጭማሪ ማድረጉን አስታውቋል። ይህ በነዳጅ ላይ የተደረገው የዋጋ ጭማሪ የኑሮ ውድነቱን የከፋ እንዳያደርገው ተሰግቷል። ጫልቱ ተፎ ዝርዝር አላት።
No reduction in commodity prices.
ኢትዮጵያ በጦርነት፣ በፖለቲካ ቀውስ፣ በድርቅና ከተለያዩ ሀገራትና ተቋማት ጋር የነበራት የዲፕሎማሲ ግንኙነት መበላሸት ምጣኔ ሀብቷ ተጎድቶባታል። በኢኮኖሚ ቀውስ ደግሞ የኑሮ ውድነቱ ጣሪያ የነካ ሲሆን የአገሪቷ የማምረት አቅም መዳከሙንና የስራ አጦች ቁጥር በከፍተኛ መጠን መሻቀቡ ይነገራል። በኢትዮጵያ በመቶዎች የሚቆጠሩ ፋብሪካዎችና ኢንዱስትሪዎች ስራ ለማቆም እንደተገደዱ መንግስታዊ ምንጮች አረጋግጠዋል። በኢትዮጵያ በጥር ወር 34.5% የነበረው የዋጋ ግሽበት በየካቲት ወር ወደ 33.6 ዝቅ ቢልም በምግቦች ላይ የታየው የዋጋ ጭማሪ ከ39.9 ወደ 41.9 ማደጉን የአሜሪካ ግብርና ሚኒስቴር የውጭ ግብርና አገልግሎት ባለፈው መጋቢት ወር ላይ ባወጣው ዘገባ አስታውቋል። ከዚህም የተነሳ ሀገሪቱ ለዘመናት አይታው የማታውቀው የችግር ቋት ውስጥ መዘፈቋን አክሏል ዘገባው። ሀገሪቷን እያስተዳደረ ያለው የብልጽግና መንግስት ኢትዮጵያ በብልጽግና ጎዳና ላይ ትገኛለች ካለ እነሆ አራተኛ ዓመቱን ይዟል። ሆኖም ግን መሬት ያለው እውነታ ከዚህ የራቀ ነው የሚሉት የተለያዩ የህብረተሰብ ክፍሎች የሚባለው ሌላ፣ እኛ ያለንበት ሌላ ሲሉ የኑሮ ውድነቱን ያማርራሉ። ብልጽግናው ችጋር፣ ሰላሙ ጦርነት፣ ጥጋቡ ደግሞ ጠኔ ነው የሆነብን ሲሉም ተደምጠዋል አስተያየት ሰጪዎቹ። ይባስ ብሎ የሰው ልጅ በበሬ ምትክ ሞፈርና ቀንበር ተሸክሞ መሬት የሚያርስበት ዘመን ላይ ደርሰናል የሚሉት አስተያየት ሰጪዎቹ በብልጽግና ዘመን እረ ስንቱን አየን ይላሉ። መንግስት ከዚህ ቀደም የሀገሪቱ ምጣኔ ሀብት አስደናቂ በሆነ መንገድ እያደገ ነው ማለቱ የቅርብ ጊዜ ትዝታ ነው። እረ እንደውም ስንዴና የተለያዩ ምርቶችን ወደ ራሽያና ሌሎች የአውሮፓ ሀገራት ለመላክ በዝግጅት ላይ ነን ሲሉም ባለስልጣናቱ ተደምጠዋል። ከሰሞኑ ደግሞ የኑሮ ውድነቱ ይቀጥላል፣ ህርማችሁን አውጡ መባሉ አጀብ አሰኝቷል።
Qaala'insa jireenyaa jaalawwan koo waan isinitti himu ganaa itti fufa. Itti fufa ganaa. Na dhageessanii? Ee, nirmi baafadhaa, ganaa itti fufa.
የአገሪቱ ምጣኔ ሀብት በፍጥነት እያሽቆለቆለ እንደሚገኝ የዘርፉ ምሁራን እየገለጹ ይገኛሉ። 440 የሚሆኑ ፋብሪካዎች የመስራት አቅም የለንም በማለት ሙሉ በሙሉ ስራ ማቆማቸው ለዚህ በቂ ማሳያ ነው የሚሉት የምጣኔ ሀብት ባለሙያዎች፣ ሀገሪቱ በዚህ ከቀጠለች በጦርነትና ፖለቲካ ቀውስ ሳይሆን በምጣኔ ሀብት ማሽቆልቆል የምትፈርስ ሀገር ትሆናለች ብለዋል። በመዳበሪያ ዋጋ መጨመር፣ በሸቀጦች ዋጋ መናርና በሀገሪቱ በተከሰተው የድርቅ አደጋ በከፍተኛ ስቃይ ውስጥ የሚገኘው አርሶ አደሩና አርብቶ አደሩ የድረሱልኝ ጥሪ ከየአቅጣጫው እያሰማ ይገኛል። ከተሜውም የኑሮ ውድነቱን መቋቋም ተስኖት መንገዳገድ ከጀመረ ሰንበትበት ብሏል። አሁን ደግሞ የነዳጅ ዋጋ ጭማሪ መደረጉ ወትሮውንም ቀውስ ውስጥ የነበረውን የሀገሪቷን ምጣኔ ሀብት ከዲጡ ወደ ማጡ እንዳያደርግ ከፍተኛ ስጋትን ደቅኗል።
የሶማሌ ክልል በክልሉ ለተከሰተው ድርቅ ምላሽ መስጠት አልቻልኩም አለም። የሶማሌ ክልል በሀገሪቱ እየተደረገ ባለው ጦርነት ምክንያት የመከላከያ ሰራዊት ምስራቅ እዝ ድንበሩን ለቆ በመነሳቱ ክልሉ ለድርቅ የተመደበውን ባጀት ለድንበር ጥበቃ አውሎታል ተብሏል። የክልሉ ፋይናንስ ቢሮ ምክትል ኃላፊ አቶ ሙሄዲን አብዲ ፋራ 2500 ኪሎ ሜትር የሀገሪቱን ድንበር ለመጠበቅ የሶማሌ ክልል የድርቅ ባጀቱን ወደ ክልሉ ሚሊሻና ልዩ ኃይል ማዞሩን ገልጿል። የክልሉ ፋይናንስ ቢሮ 2.5 ቢሊዮን የመንግስት ገቢም በድርቁ ምክንያት ሳይሰበሰብ መቅረቱን አስታውቋል። ክልሉ ከሚቀጥለው ዓመት በጀት ላይም 500 ሚሊዮን ብር መበደሩ የተገለጸ ሲሆን በድርቅ ምክንያት 1.2 ሚሊዮን የቤት እንስሳት መሞታቸው ተገልጿል። የድርቁን ጉዳት ለመቀነስ በውሃ፣ ጤናና በትምህርት ፕሮጀክቶች ላይ ለማዋል የተመደበው 1.8 ቢሊዮን የኢትዮጵያ ብርም ለድንበር ጥበቃ መዛወሩን ክልሉ አስታውቋል። ኢትዮጵያ በ40 ዓመት ውስጥ ታይቶ በማይታወቅ ድርቅ የተመታች ሲሆን የሶማሌ ክልል ልክ እንደ ኦሮሚያ ክልል ሁሉ በድርቁ በከፍተኛ ደረጃ ጉዳት የደረሰበት ይገኛል። የብልጽግና መንግስት በኦሮሚያ ክልል የአርሶ አደሩን ቤት እያቃጠለ በፍንፍኔ ከተማ ግን ለአቅመ ደካሞች የቤት እደሳ ዘመቻ ትርጉም የለሽ ተግባር እንደሆነ ተገለጸም። በኦሮሚያ ከቅርብ ሳምንታት ወዲህ ብቻ መቶዎች የሚቆጠሩ የአርሶ አደር መኖሪያ ቤቶች በመንግስት ኃይሎች መቃጠላቸውን መረጃዎች አመላክተዋል። ዝርዝሩ ቀጥሎ ይቀርባል። በኢትዮጵያ እየሆነ ያለው ለሰሚ ግራ የሚያጋባ ሆኗል። በፍንፍኔ ከተማ ዝቅተኛ ገቢ ያላቸውን የ3400 ሰዎች ቤት አድሳለሁ ያለው የብልጽግና መንግስት በኦሮሚያ ክልል ደግሞ የአርሶ አደሮችን ቤት ዘመቻ በሚመስል መልኩ እያቃጠለ መሆኑን የሚደርሱን መረጃዎች ያሳያሉ። ባለፉት 4 ዓመታት በኦሮሚያ የብልጽግና መንግስት የጸጥታ ኃይሎች የህዝቡን መኖሪያ ቤት ካቃጠሉ በኋላ እሳቱን ከበው ሲጨፍሩም ታይተዋል። የአርሶ አደሩን መንደር ሙሉ በሙሉ በእሳት አያይዘው ነዋሪዎች ተረባርበው የቤት ዕቃዎቻቸውን እንኳ እንዳያወጡ ተከልክሏል። ልጆቻችሁ ከኦሮሞ ነጻነት ሰራዊት ጋር ተቀላቅሏል ተብለው የአያሌ ንጹሐን አቅመ ደካሞች ቤትና ንብረቶች በእሳት እንዲጋይም ተደርጓል። የኦሮሞ ነጻነት ሰራዊትን ትደግፋላችሁ ተብለው መኖሪያ ቤቶቻቸው የተቃጠሉባቸው ሰዎች አያሌ ናቸው። በቅርቡ እንኳን በምዕራብ ሸዋ ዞን አዳአ በርጋ ወረዳ ወደ 40 የሚጠጉ ቤቶች በብልጽግና መንግስት ታጣቂዎች መቃጠላቸውን መረጃዎች ያሳያሉ። በሰሜን ሸዋ ዞን ወረ ጃርሶ ወረዳም ሰሞኑን የአቅመ ደካማ አርሶ አደሮች ቀዬ በእሳት እንዲወድም መደረጋቸውን ነዋሪዎች ተናግረዋል። በአምቦና ደገም ወረዳዎችም የብልጽግና መንግስት የጸጥታ ኃይሎች የአርሶ አደሮችን መኖሪያ ቤቶች ማቃጠላቸውን ሰምተናል። በአራቱ የወለጋ ዞኖችና በጉጂም ተመሳሳይ ወንጀልና ሰቆቃ ህዝቡ ላይ የደረሰና የብልጽግና መንግስት ታጣቂ ኃይሎች የድሃውን አርሶ አደር ቤት ማቃጠል መደበኛ ተግባራቸው እያደረጉ መሆናቸው መረጃዎች ያሳያሉ። ይህ በእንዲህ እንዳለ ነው እንግዲህ የብልጽግናው መሪ አብይ አህመድ ዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብር አቅጣጫ ማስቀመጡን የተናገረው ፎቶ መነሳት እንደሚወድ የሚነገርለት አብይ አህመድ በቤቶቹ እድሳት ላይ ተሳትፏል ተብሎ በፎቶም አስደግፈው አሳይተውናል። አብይ አህመድ በዚህ ወቅት ግለሰቦች፣ የንግድ ተቋማትና የመንግስት ተቋማት ክረምት ከመግባቱ በፊት በአካባቢያችን ላሉ በርካታ ሰዎች ምቹና ሰብአዊ ክብርን መሰረት ያደረገ የኑሮ ሁኔታን ለመፍጠር በሚደረገው ዓመታዊ ክንውን የበኩላችሁን እንድትወጡ ጥሪዬን አቀርባለሁ ብለዋል። የንግድ ድርጅቶች ማህበራዊ ኃላፊነትን በመወጣት በሺዎች የሚቆጠሩ ሰዎችን ኑሮ ማሻሻል እንደሚችሉም አክለዋል። የፍንፍኔ ከተማ ከንቲባ አዳነች አቤቤም ጠቅላይ ሚኒስትራችን በሰጡት አቅጣጫ መሰረት የከተማ አስተዳደሩ በዚህ ክረምት 3400 ቤቶችን ለማደስ እቅድ ይዘዋል፣ ወደ ስራም ገብተናል ብላለች። ይህንን የታዘቡ አስተያየት ሰጪዎች የኦሮሞ አርሶ አደሮችን ቤት በእሳት እያቃጠሉ፣ ቀዬውን እያወደሙና እያፈረሱ የፍንፍኔ ነዋሪዎችን ቤት እገነባለሁ ማለት ስላቅ ነው ብለዋል። ለሚዲያ ፍጆታ በፍንፍኔ ከተማ የአቅመ ደካሞችን ቤት ማደስ፣ በተቃራኒው ደግሞ በኦሮሚያ የመንግስት የጸጥታ ኃይሎችን አሰማርቶ የድሃውን አርሶ አደር መኖሪያ ቤት ከነ እህል ጎተራው ጭምር ማቃጠሉ የብልጽግና መንግስት ትክክለኛ ገጽታ ነው ብለዋል አስተያየት ሰጪዎች። የብልጽግና ቡድን ከስልጣኑ ውጪ ለህዝብ ግድ የሌለው መሆኑን ማሳያ እንደሆነም ተናግረዋል አስተያየት ሰጪዎቹ። የክረምት ወራት ከከተሜው በላይ በአርሶ አደሩ ላይ ይበረታል የሚሉት አስተያየት ሰጪዎች መሰረተ ልማት ባልተስፋፋበት ሁኔታ መኖሪያ ቤቱን አቃጥለው መድረሻ ማሳጣት መከራውን በአርሶ አደሩ ላይ ማበርታት ነው፣ የብልጽግና ስርዓትም ለዜጎች ግድ የሌለው መሆኑን አመላካች ነው ብለዋል አስተያየት ሰጪዎቹ። በመጨረሻም በሳውዲ አረቢያ የሚገኙ ኢትዮጵያውያን ስቃይ አሁንም መቀጠሉ ተሰማ። ምንም እንኳን በርካታ ኢትዮጵያውያን ከዚህ ቀደም ወደ ሀገራቸው ቢመለሱም ከስደት ከተመለሱት ቁጥር የሚበልጡ ሌሎች ኢትዮጵያውያን በአዲስ መልክ ታፍሰው በተለያዩ እስር ቤቶች መታሰራቸውን ሚድል ኢስት አይ ይዞት የወጣው ዘገባ ያመለክታል። ከነዚህ አዲስ እስረኞች መካከል አብዛኞቹ የመኖሪያ ሰነዳቸው የጊዜ ገደብ በማለፉ ለእስር መዳረጋቸው ተነግሯል። ከኢትዮጵያን ወላጆች በሳውዲ ምድር ተወልደው ያደጉ በርካታ ኢትዮጵያውያንም ታስረዋል ተብሏል። እነዚህ እስረኞች ኢትዮጵያን አይተው እንደማያውቁም ሚድል ኢስት አይ ባወጣው ዘገባ ገልጿል። ከዚህም በላይ በኢትዮጵያውያኑ ላይ የሚፈጸመው ግፍና እንግልት ከቀድሞ በባሰ ሁኔታ መቀጠሉም ተነግሯል። ይህ ግፍ ተቀርጾ እንዳይሰራጭ የሳውዲ ፖሊሶች ረመዳን ከመጀመሩ ጥቂት ሳምንታት በፊት በየእስር ቤቶቹ እየሄዱ ፍተሻ በማድረግ ያገኙትን የሞባይል ስልክ ከእስረኞቹ መቀማታቸው ተገልጿል። ሳሚር የተባለና በሪያድ ታስሮ የሚገኝ ግለሰብ ፖሊሶቹ ፍተሻ ባደረጉበት ወቅት ስልክ ይዘው የተገኙትን እስረኞች በከፍተኛ ሁኔታ እንደደበደቧቸው አስታውቋል። ፖሊሶቹ ይህንን ያደረጉት ስቃያችንን ከዓለም እንዲሰወር ስለሚፈልጉ ነው በማለትም አክሏል። ምግብና የንጽህና ጉድለት ደግሞ ሌላው በእስረኞቹ ላይ ጉዳት እያስከተለ ያለ ችግር ነው። በዚህ የተነሳ በሽታ እየተዛመተ ነው የሚሉት ታሳሪዎቹ በሙቀትና ሽታ ታፍነው እስከ 10 ወራት ንጹህ አየር ሳይተነፍሱ መቆየታቸውን አስረድተዋል። ይህም ለአእምሮ ጤና መቃወስ ጭምር ያጋለጣቸው ዜጎች አሉ ሲሉም ተናግረዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው አበቃ። መልካም ቆይታ።